ጉዞ ወደ እግዚአብሔር። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት፣ ቀሲስ ግርማ ባቱ እንደተረጎሙት። ምዕራፍ 4 ተመስጦ። ተፈጥሮን እንመልከት። በመጽሐፍ ቅዱስ ላይ ስለ አብርሃም ልጅ ይስሐቅ የተነገረው ሌላውን የተመስጦ አይነት ማለትም በተፈጥሮ መመሰጥን ሊያመለክት ይችላል። ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበረ የሚለውን። ይህ ማለት በተፈጥሮ ውበት መማረክና መመሰጥ ሳይሆን ቅዱስ ዳዊት እንዳለው ከሚያስገኘው መንፈሳዊ ጥቅም አንጻር ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል እንዳለው። በተፈጥሮ የእግዚአብሔርን ታላቅነት፣ ፈጣሪነት እንዲሁም ለፍጥረቱ ካለው ከፍተኛ ጥንቃቄ የተነሳ ጽኑ ፍቅሩን ወደ ማሰብ ትሸጋገራለህ። ይህ በዓይን የምታየው ሰማይ ታላቅ የተመስጦ ዓለም ሊሆን ይችላል፣ ስለ እግዚአብሔር ዙፋን ማሰብ ነውና። ዮሐንስ ፍቁረ እግዚእ በራእይ መጽሐፉ ስለዚህ ነገር አብዝቶ ይናገራል። በተለይ ከዚያ በኋላም አየው፣ እነሆ በሰማይ የተከፈተ ደጅ፣ እንዲሁም በራእይ 21 ላይም ስለ ኢየሩሳሌም ሰማያዊትና እግዚአብሔርና ሰዎች በአንድነት ስለሚያድሩበት ስፍራ በተመስጦ እየተመለከተ ይናገራል። ሕሊናን በሰማያትና በሰማያዊ ነገር ላይ መስቀልና መመሰጥ ያለ ጥርጥር የአንድን ሰው አእምሮ እና ልብ ከቁስ አካላዊ ማቴሪያላዊ ደረጃ ከፍ ያደርገዋል። በሰማያት መመሰጥ በመላእክት መመሰጥን ያመጣል። በተጨማሪም በሰማያት ኃይሎች ሁሉ ኪሩቤልን፣ ሱራፌልን፣ ሊቃነ መላእክትን፣ በመንበሩ ፊት ያሉትን እልፍ አእላፋት የሚሆኑትን ሰራዊት ሰውን ለማገዝ ለመርዳት የሚላኩትን ሁሉ እያሰቡ ፈጣሪን በተሰቀለ ሕሊና መመልከት ነው። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? እነዚህ መላእክት ባህሪያቸው ምንድን ነው? መንፈሳዊነታቸው፣ ቅድስናቸው፣ ፍቅርና መታዘዛቸው እንዴት ነው? ለሰዎችና ለእግዚአብሔር የሚሰጡት አገልግሎትስ ምን አይነት ነው? በዘላለም ሕይወት ውስጥ ከእኛ ጋር የሚኖራቸው ግንኙነት ምን ይሆን? በመንፈሳዊው ዓለም ውስጥ መዋኘት መንሳፈፍ ይለዋል ይህ ነው። ይህንንም ባሰብሁ ጊዜ ሕሊናዬ የልጅሽን የባሕሩን ጥልቀት ሊዋኝ ይወዳል፣ የወዳጅሽ መሰወሪያ ማዕበልም ያማተዋል። ዳግመኛም ባሰብሁ ጊዜ ሕሊናዬ ተሰውሮ ወደ ላይ ወጥቶ የሕያው መሰወሪያ የሆነውን ሊገልጥ ይወዳል። ከነደ እሳትነቱ የተነሳ ይፈራል። ከአየራት ከእርቧቸው እርቦ አይደርስም። ቅዳሴ ማርያም ላይ እንዳለው። አባ ሕርያቆስ የእመቤታችን እናትነትና ድንግልና አምላክን በማኅፀኗ መሸከም ታላቅ ተመስጦ ሆኖት ይህን የእግዚአብሔር ድንቅ ጥበብ ለመረዳት የተጓዘበትን ጉዞ ሲናገር ይቆይና አቅቶት ወደ ቀደመ አኗኗሩ ይመለሳል ይላል። ለአንተም የሁሉ ነገር ጥልቅና ከባድ ቢሆንብህ ከዚህ ዓለም በተለዩ ነፍሳት መንፈስ ልትመሰጥ ትችላለህ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አባታችን አብርሃምና በእቅፉ ስላለው አልዓዛር እንደነገረን በገነት ከእግዚአብሔር ጋር ባሉ ቅዱሳን ወይም በምድር ለረድኤት በተላኩት መነሻህን ልታደርግ ትችላለህ። አንድ ኮከብ ከሌላው በክብር እንደሚለይ ለእያንዳንዳቸው የተሰጠውን ክብር ሊመስጥ ይችላል። ትንሣኤ ሙታን፣ ሰማያዊውና መንፈሳዊው አካል፣ ዘላለማዊነት፣ የሚመጣው ክብር፣ የእግዚአብሔር መንግሥት፣ ክብረ ቅዱሳን፣ ለዘላለም ደስታ እንዲሆን ለእኛ የተዘጋጀልን መንግሥት፣ እነዚህ ሁሉ በተመስጦ ወደ እግዚአብሔር ለመጓዝ እንድንችል የሚያነሳሱን ናቸው። ይህም ከከበደ ደግሞ ወደ ምድር ተመለስና በዙሪያ ያሉትን የተፈጥሮ ጸጋዎች አሰላስል። ጌታችን እንደተናገረው የሰማይ ወፎችን የሜዳ አበቦችን ተመልከት። አምላክህ ክርስቶስ ያስተማረ ስሜትን የሚቀሰቅስ ሥጋዊ ተመስጦ ውበትን፣ የቀለሞችን ቅንጅት፣ መዓዛቸውን እያደነክ ስምምነታቸውን እያየህ ብቻ የምታልፍበትን አይደለም። ከስሜታዊነት በላይ ከፍ ብለህ ንጉሡ ሰሎሞን እንኳን በዚህ ሁሉ ክብሩ ከነሱ እንዳንዱ ያለበሰውን አይነት አድርጎ የፈጠራቸውን እግዚአብሔርን አስበህ ሕሊናህን ለእርሱ እንድታስገዛ ነው። በዚህ ውስጥ ከሆንክ ለእነዚህ ሁሉ ፍጥረታት እግዚአብሔር እንዴት እንደሚያስብላቸው ታሰላስላለህ። አንተም ራስህን እግዚአብሔር እረኛዬ ነው፣ ይጠብቀኛል፣ በእርሱም እመካለሁ ወደሚል ጽኑ እምነት ታድጋለህ። ጭንቀት፣ ጥበት፣ አለመረጋጋት፣ ሰላምን ማጣት፣ ብቸኝነት ሁሉ ካንተ ይርቃሉ። በተፈጥሮ አበቦችና በሰው እጅ የተሰሩት artificial መካከል ያለውን ልዩነት በተመስጦ ካስተዋልክ ሰው ምንም ያህል ቢጠበብ ሕይወት ሊሰጥ የማይችል መሆኑን፣ ያለ ሕይወት መዓዛና እድገት ያለመኖሩን ትረዳለህ። መልካቸውም ቢሆን በፍጹም ሊነጻጸር የማይችል ስለሆነ ሁሉን የሚችል ጌታህን ስራዎች ለማድነቅ መንገድ ታገኛለህ። በሰማይ ወፎችም እነዚህን ሁሉ ማስተዋል ትችላለህ። በተፈጥሮ ተነስተህ በተመስጦ ወደ እግዚአብሔር ስትደርስና ከዓለም ስታመልጥ ደግሞ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን እያልክ በደስታ ትዘምራለህ። በእውነት እግዚአብሔርን ምን ቃል ይገልጸዋል? ለሚጠሩት ሁሉ ምግባቸውን ይሰጣል። ሰማይን በደመና ይሸፍናል። ምድርን ተጠምታ ሳለች በዝናም ያረሰርሳታል። ለእንስሳትም ሳርን በምድር ላይ ያበቅላል። ለሰው የሚጠቅመውን ሁሉ ያዘጋጃል። እርሱ ራሱም ቁራዎችን ተመልከቱ፣ አይዘሩ፣ አያጭዱ፣ ዕቃ ቤትም ጎተራም የላቸውም፣ እግዚአብሔር ይመግባቸዋል ሲል ተናግሯል። አሁን ስለ ቁራ ስናስብ በውስጣችን ያለው ምስል ጥሩ አይደለም። እንደ መጥፎ ዕጣም የሚቆጥሩት ብዙ ሰዎች አሉ። እግዚአብሔር ግን ይህን የመሰለ ጥንቃቄ ያደርግለታል። ከዚህም በላይ በዚያ የረሃብ ዘመን ላይ ለኤልያስ መጋቢ እንዲሆነው ተመድቦም ነበር። በገድለ ቅዱሳንም ለባሕታዊው ጳውሎስ ምግብ ሲያመላልስለት ስታይ እግዚአብሔርን እጹብ እጹብ ያሰኛል። እግዚአብሔር እንስሳትን፣ አዕዋፍን፣ ፍጥረታቱን ወደ ቅዱሳኑ ይልካቸዋል። እነርሱም መታዘዝንና ፈቃዱን መፈጸምን ያውቁበታል። በእነዚህ ሁሉ የተገለጸውን የእግዚአብሔር ክብር ስታነብ ባዶ ከሆነው የመጀመሪያ ሐሳብህ ወደ ጥልቁ መንፈሳዊነት በተወሰኑ ደረጃዎች መሸጋገር፣ መሻሻል ታደርጋለህ። እግዚአብሔር በጥቃቅን ነፍሳት ሳይቀር ያስተምርሃል። ብዙ መንፈሳዊ መንገዶችንም አዘጋጅቶልህ በእነዚህ ወደ ፈጣሪ ተጉዘህ ትደርስ ዘንድ አድርጎሃል። አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዱንም ተመልክተህ ጠቢቡን እንዳለ። በሕይወቴ አንድን ጉንዳን ሥራ ፈት ሆኖ አይቼው አላቅም። ባለማቋረጥ ይሮጣል፣ ይሰራል፣ አይቆምምም። ገብረ ጉንዳንን በማስተዋል ሳስበው ኅብረታቸውን ከመጠናቸው 10 እጥፍ የሚሆን ነገር ተሸክመው ሲጓዙ ለተመለከተ አስገራሚ ትምህርት ይሰጣሉ። የኅብረት ሥራን፣ ስነ ሥርዓትን እንዲሁም መስመራቸውን ጠብቀው ሲጓዙ ሕግና ሥርዓት መከተልን ያስተምራል። በመካከላቸው የሚታየው ድንቅ የሆነ መግባባትም ፍቅርንም ያሳስባል። እንደዚሁ ንቦችም ብዙ ሊያስተምሩ ይችላሉ። አስደናቂው የንቦች አኗኗርም ሌላው ሊመስጥ የሚችል ዓለም ነው። እግዚአብሔር እንዴት ንቦችን ከዚህ ተመስጦና ችሎታ ጋር ፈጠራቸው? አስደናቂው የንቦች አኗኗርም ሌላው ሊመስጥ የሚችል ዓለም ነው። እግዚአብሔር እንዴት ንቦችን ከዚህ ተሰጥኦና ችሎታ ጋር ፈጠራቸው? የአበባን ዱቄት ሰብስቦ እጅግ የሚጥም ማርን መስራት የሚገርም ነው። ያን አስገራሚና በእውቅ ዲዛይነር የተሰራ የሚመስል ሰም የሚሰሩትስ እንዴት ነው? አበባን ፍለጋ የሚጓዙት ርቀትም አስደናቂ ነው። ስለዚህ እነዚህን አስገራሚ ፍጡራን የፈጠረ እግዚአብሔር ስራው ምን ያህል ድንቅ ነው። መንፈሳዊ ሰው ትንሽ ምክንያት አንስቶ ወደ ጥልቅ መንፈሳዊ ዓለም የመግባት ችሎታ ያለው ነው። ከዚህ በላይ ቁስ አካላዊ ከሆነው ነገር መንፈሳዊውን ትምህርት ለይቶ ማውጣት የሚችል ነው። የሰው አካልም የፈጣሪን ታላቅነት የሚያስረዳ በመሆኑ ሰፊ የተመስጦ ዓለም ሊሆን ይችላል። የእያንዳንዱ የሰውነት ክፍል ልዩ ችሎታ አስተዋይን ሰው የመመሰጥ በቂ ኃይል አለው። ለምሳሌ የአእምሯችን የማየት፣ የመስማት፣ የእንቅስቃሴና የንግግር አስገራሚ ማዕከልነቱ ከነዚህ ለአንዱ ማዕከል የደም ዝውውር ቢቋረጥ የሚከሰተው ነገር እንዴት አይመስጥ? መጠኗ የእጅ ጭብጥን የምታክል ልብንና ስራዋንም ብናስብ እንደዚሁ ነው። እንደ መጠኗ ሳይሆን እጅግ በጥንቃቄ የሚከናወኑ ውስብስብ ተግባሮች ይከናወኑባታል። ልብ በአእምሮ እንደሚወሰን ሕይወትም በልብ እንቅስቃሴ ስር ነው። ስለ ሰውነት ክፍሎቻችን ሁሉ አንስተን ርቀታቸውን፣ ስራቸውን ብንተነትን ጊዜም ሁኔታዎችም አይፈቅዱልንም። እነዚህ ሁሉ ግን በአንድ ሰውነት ውስጥ በስምምነት መስራታቸው እጹብ ድንቅ የፈጣሪ ሥራ ያሰኛል። ከነዚህ አንዱ እንኳን ከጥቅም ውጪ ቢሆን ዛሬ ያለው የረቀቀ ሳይንስ ጥበብ እንኳን ወደ ቀደመ የተፈጥሮ ሁኔታው ሊመልሰው አይችልም። ታዲያ እነዚህ ሁሉ በሁሉ ቻይ አምላክ የሆኑ የሰውነት ክህሎቶች ከሆኑና ይህን ያህል የሚያስደምሙ ከሆነ የመንፈስ ስጦታዎች ምን ያህል የረቁ ይሆን? ጉዞ ወደ እግዚአብሔር።